ክቡር አባታችን መጋቤ አእላፍ ቆሞስ አባ ወልደ ጻዲቅ የሳውዝና ኖርዝ ካሮላይና ወረዳ ቤተ ክህነት ሊቀ ካህን፣ የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን ቆሞስ መላከ ሰላም አባ ተክለ መድኅን የአንቀጸ ምሕረት ቅድስት በዓታ ወቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ብርሃን መርጌታ ሰናይ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡር ሊቀ ትጉሃን ቀሲስ በለጠ ሽመልስ የደብራችን የሰበካ ጉባኤ ጽሕፈት ቤት ሰብሳቢ፣ ክቡር አባታችን መላከ ብርሃን መርጌታ ጥበቡ የሁላችን አባት፣ እኔ እንደ መላከ ብርሃን መርጌታ ሁሉንም የምጠራ ከሆነ ሰዓቴን እዚሁ ነው የምጨርሰው። እዚሁ ይበቃኛል፣ እዚሁ ይበቃኛል እና ትረዱኛላችሁ ብዬ አስባለሁ። አንደኛ እንግዳ ነኝ፣ ሸምድጃ ያስኳችሁ። በሌላ በኩል ደግሞ ያለኝን ሰዓት መጋፋት ስለሚሆን እዚህ ስንቀመጥ ይሞቃል፣ ስንወጣ ደግሞ ጆሮ ይቆርጣል። ነገሩ ሁሉ እንዲህ የሆነ ስለሆነ አጠር እያደረግን መሄድ ነው የሚሻለውና እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? በቆይታችን በአዳራችን ላይ ያልተለየን የነገውም ተስፋችን እርሱ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ግድ የለም የጧት ጉልበት ነው። ተናገሩ እስኪ። እንኳን አደረሳችሁ። እንኳን አደረሳችሁ። ማን ነው ያደረሰን? ስለዚህ ምን ይገባዋል? ሳታቋርጡ አመስግኑ። Break እያደረጉ ማመስገን አይቻልም። ሳታቋርጡ እኮ ነው ያሉት። አያችሁ? እኛ ግን አንደኛ ስናጨበጭብ ወጣ ገባ ይላል አይደለም? አኗኗራችን፣ የምስጋና ስጦታችን፣ የህይወታችን አመራር እንዲሁ ወጣ ገባ የሆነ ነው። አንደኛ እኛ አንችልም፣ እናቋርጣለን ስናመሰግን። እግዚአብሔር ግን ከአዳም ጀምሮ እስካሁን ድረስ መግቦቱን አላቆመም። ቤታችሁ ላይ አንድ ነገር ምናልባት ብዙ ነገር ፈልጋችሁ ጥቂት አግኝታችሁ ያን ደግሞ በማግኘት ላይ ልትሆኑ ትችላላችሁ እንጂ ጭራሽ እግዚአብሔር ባዶ ያደረገው ሰው የለም። ይሄ ሁሉ ሰው፣ ይሄ ሁሉ ሰው ከእናቱ ማህፀን ሲወጣ ቀድሞ በእናቱ ገላ ውስጥ ላይ ባሉ ስስ በሆኑ ቆዳዎች ተከብቦ ይኖራል። ከዚያ ሲወጣ የሚወጣው ራቁቱን ነው። ሰዎች ናቸው የሚያለብሱት። ድምፅ ያሰማል። ድምፅ ያሰማል ሕፃኑ አይመችማ የሰው እጅ። በእናቱ ማህፀን ውስጥ ላይ ተቀምጦ አንድ ቀን ሕፃን አልቅሶ አያውቅም። በእናቱ ማህፀን ማን ስላስቀመጠው? ማን ስላስቀመጠው? ተመልከቱ። ሆድ ውስጥ እኮ ነው፣ ጨለማ ነው፣ የሚታይ ብርሃን የለም። ተሸፍኖ ነው ያለው። በእትብት አማካኝነት ነው ምግብ የሚያገኘው ከእናት ወደ ሕፃን። ያ ሁሉ ሆኖ ታፍኖ እያለ አፍኖኛል ልውጣ ብሎ ረብሾ አያውቅም። ምናልባት ለእድገተ ስርዓቱ ሊገለባበጥ ይችላል። ያም ደግሞ ከእድገት ጋራ ነው። ያሉት ሰውነቶቹ የተሰካኩት የተገጣጠሙት ነገሮች ሁሉ በስዕላዊ መልክ የተገጣጠሙት ነገሮች ሲንቀሳቀሱ ጥንካሬው እንዲታይ ነው። ደግሞም ለእናቱ እንዲሰማት ነው። ይንቀሳቀሳል አይንቀሳቀስም ሙሉ መረጃ እንዲኖራት ነው። የእናቱን ማህፀን የእናቱን ሆድ ስቴዲየም አድርጎ ሲንከባለል ይውላል።
አንድ ቀን ግን አልተመቸኝምና አውጪ ብሎ አያውቅም። ማን ስላስቀመጠው? ከእናቱ ማህፀን ሲወጣ ራቁቱን ነው የሚወጣው። ሰው ነው ግን አልብሶ እኮ ነው። ማንም ያለበሰውን ልብስ ከገበያ አዲሱ ይገዛና ይለብሳል፣ ግን ያለቅሳል። እግዚአብሔር በማህፀን ውስጥ ይመቻል፣ የሰው እጅ ግን አይመችም። አያችሁ፣ የሰው እጅ አይመችም። ማንኛችሁም ብትሆኑ ሰው ጋር መግባባት መኖር እንጂ እግዚአብሔርን ያክል ማመን አይቻልም። ማን ነው ታማኙ? ማን ታማኝ ነው? እግዚአብሔር አይጎረብጥማ። እግዚአብሔር ምቾት ነዋ። እግዚአብሔር ሰላም ነዋ። እግዚአብሔር ፍቅር ነዋ። ስንት ሰው ጋር ተጣላን፣ ከስንት ሰው ጋር ታረቀን። አቤት እግዚአብሔር! ይኸውላችሁ ሰው የሚቀርባችሁ እስከሚያውቃችሁ ነው። ልብ ብላችሁ ስሙኝ። ምን እስከሚላችሁ? ሰው የሚቀርባችሁ እስከሚያውቃችሁ ነው። ካወቃችሁ ግን ይርቃችኋል። ወይ የሆነ ነገር ከጎደለባችሁ። አንዳንዱ ጓደኛ እዚህ አካባቢ የእናንተ ካርድ ስለሆነች ብሩ አይታይም። ኢትዮጵያ ውስጥ ኪስ ነው የሚያብጠው። ኪስ ሲያብጥ የሚጠጉ ሰዎች አሉ። ኪሱ ደግሞ ሲጎል የሚርቁ ሰዎች አሉ። የእናንተ እንግዲህ ኮዷን ቁጥር ውስጥ ነው ያለችው፣ ካርድ ናት። ይኑራት አይኑራት አይታወቅም። ጥሩ ነው ማለት ነው። ድሃና ሀብታም አይለይም ማለት ነው። ከድንጋይ ወርዋሮም ያድናል ማለት ነው። እግዚአብሔር ሁላችን ይጠብቀን። ስለዚህ ራቁታችንን የመጣነውን ሁላችንን በጸጋ ያከበረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር ይመስገን። አመስግኑት እስኪ በደንብ አሁን። እየበረታችሁ ሄዳችሁ አያችሁ። አሁን በቃ እየለመድን እየለመድን ነው የምንሄደው። ማመስገን ነው። አንደበት ይላል ዮሐንስ አፈወርቅ ሲናገር ሊቁ ምን ይላል? አንደበት የተሰራው ለማመስገን እንጂ ሰውን ለመሳደብ አይደለም ይላል። አንደበት እንዲከፈትልህ የተፈጠረው አንደኛ አቅም እንዲኖርህ የሆነ ምግብ እንድትወስድበት ነው። ከዚያ እንድታመሰግን ነው እንጂ ወገብ ይዘህ ሰውን የምትሳደብበት አይደለም። ማሸማቀቂያ አይደለም። አንደበት ማሸማቀቂያ አይደለም። አንደበት ማመስገኛ ነው። ስለዚህ አንደበትን የሰጠን እግዚአብሔር ለምንድን ነው አለ? ለምስጋና ነው ይላል። ስለዚህ ማመስገን አለብን። እጅ ለምጽዋት ነው መዘርጋት ያለበት፣ ሰውን ለመዝገብ ለመጠቆም አይደለም። እጅ ለምጽዋት ነው የሚዘረጋው። እግር ወደ ቤተ መቅደስ እንዲገሰግስ ነው። አንደበት እንዲያመሰግን ነው። ስለዚህ አእምሮ መልካም ነገር እንዲያስብ ነው። አእምሮአችን መጽዳት አለበት። በተለይ በተለይ ወደዚህ ስንመጣ መጽዳት አለበት። እዚህ ተቦርሾ መሄድ አለበት። በደንብ መታጠብ አለበት። ይህ የሚቦረሽ ዕቃ ሽቦ ትገዛላችሁ አይደል? የዕቃ ማጠቢያ ምንድን ነው የሚባለው? እዚህ ውስጥ ላይ በሽቦ ነው ውስጡ መታጠብ ያለበት። ልክ በእግዚአብሔር ቃል ሽቦ ውስጡ መጽዳት አለበት። ያ ጸድቶ ከሆነ ከጸዳ በኋላ መልካሙን ነገር ማስቀመጥ ነው። ክፉውን ነገር እናውጣው፣ መልካሙን ነገር እናስገባ። ይሄ እኮ የተቃጠለው አየር ይወጣል፣ መልካም ነገር እንምጋለን፣ አይደለም እንዴ? እንስባለን። ልክ የተቃጠለ አለመግባባት፣ ዘረኝነት፣ መከፋፈል፣ አድመኝነት ይኸውላችሁ በኢትዮጵያ ውስጥ አሁን ምን ናፈቀን ብትሉ እኔ የናፈቀኝ ምን እንደሆነ ልንገራችሁ። ሰው መቼ ነው ሞተ ብለን የምንናገረው? ሰው ብቻ ማለት ነው። ሰው ብቻ የምንለው አማራ ሞተ ነው የሚለው ሰው፣ ትግሬ ሞተ ነው የሚለው ሰው፣ ኦሮሞ ሞተ ነው የሚለው። መቼ ነው ሰው ሞተ ብለን የምናወራው? ከሀገር ወጥተን፣ ከቀበሌ ከወንዝ ወጥተን። ወንዝ ለወንዝ የሚሄድ ሌላ ነገር ነው። ይህ እንስሳ ጠባይ ያለበት ነው። ሰው ወንዝ ላይ አይሄድም። ሰው መገኛው ቤተልሔም፣ መዳረሻው ቀራንዮ ነው። ሰው ወድቀናል እኮ፣ ዘረኝነት ይሄ ማን ምን የሚለው እኮ አላዳነንም እኮ። ከነገድና ከቋንቋ ሳይለይ ሁላችንን ምን አለ ሐዋርያው ጴጥሮስ ሲናገር፣ ከማይጠፋው ዘር ነኝ ያለ። ከምን ከሚለው? ከማይጠፋው ዘር። ምን በለው፣ ኦሮሞም በለው፣ አማራም በለው፣ ትግሬም በለው ይጠፋል። ይሄ ምድር እንደምታዩት እንዲህ ቁጭ እንዳልንበት አይቀርም። ይጠቀለላል፣ እንደ ወረቀት፣ እንደ ወረቀት ይጠቀለላል። ምን አለ ታዲያ ሲናገር፣ እኔ ይሄ ሁሉ ለሚጠፋው አይደለሁም። የገሊላ ባህርንም አየሁት፣ አሳውንም ማግኘትንም ማጣትንም አገኘሁት። ስለዚህ እኔ ምንድን ነው የሚሻለኝ? እኔ ማን ነህ ብለህ የምትጠይቀኝ ከሆነ አለ፣ ከማይጠፋው ዘር ነኝ አለ። የማይጠፋው ዘር ማን ነው ካልከኝ ክርስቶስ ነው አለ።
ክርስቶስ መጽሐፍ እንዲህ ይላል ስታነብ፣ ሐዋርያው ቅዱስ ጳውሎስ ሲጽፍ ምን አለ? ክርስቶስ ተከፍሏልን? እስኪ በሉ፣ እስኪ በሉ። ይችን ካላችሁ ግን እንዳትከፋፈሉ። በደንብ በሏት ግን በደንብ እስኪ በሉ፣ እስኪ በሉት። አሁን እዚህ ተነስቶ አንዱ እኔ አማራ ነኝ፣ እኔ ኦሮሞ ነኝ የሚል ከሆነ ክርስቶስን ከፍሎታል። ክርስቶስን ከፍሎታል ማለት ነው። ክርስቶስ እንዲህ ከሆነ ከፍለነዋል ማለት ነው። ስለዚህ አንድኛ አንድ እስትንፋስ ነን። ስማችን ማን ነው እዚህ ቤት? አቤት ግን ነን? እንደው እውነቱን አሁን እንደው ማረጋገጥ ነን ግን ነን ወይ ነው። ክርስቲያን ካል ክርስትና ሕይወት ነው ማሰብ ያለብን። ሰው ሞተ ብለን እስኪ እናስብ አንድ ቀን። ሰው የሚለው እኛን እንደሚሰማን፣ እኛን እንደሚጎረብጠን፣ እኛን እንደኛ ሆኖ ይሄ ነው የናፈቀኝ። እኔ እናንተን አላቅም። እኔ የናፈቀኝ ይሄ ነው። በጣም እየናፈቀኝ ያለው ይሄ ነው። ስለዚህ ይህን ካልኳችሁ ዛሬ አንድ ወደ ሆንበት ዓላማ እንምጣ። አንድ የሆንበት አሁን የተሰባሰብነው ይሄ በዓል ራሱ የአንድነት በዓል ነው። የምን በዓል? የአንድነት በዓል ነው። ሥላሴ በአንድነት የተገለጡበት በዓል ነው። በሶስትነትና በአንድነት፣ በሶስትነት ተጠርቶ በአንድነት የማይለዩበት ማለት ነው። ይሄ የአንድነት በዓል ነው። በደንብ ያዙልኝ። ኢየሱስ ክርስቶስ ያን ጊዜ ከገሊላ ወደ ዮርዳኖስ ሄደ ይላል። ከማን ወደ የት? ከገሊላ ወደ ዮርዳኖስ ሄደ ነው የሚለው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያን ጊዜ ኢየሱስ ከዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ ሄደ ይላል። ከገሊላ ወደ ዮርዳኖስ ሄደ ይላል። የታደለ ቦታ ነው ይሄ ቦታ። ይገርማችኋል። ቀድሞ በግ የሚውልበት ቦታ ነው። የገሊላ አቅራቢያ ነው። የጨው ምድር ነው። ጨዋማ ቦታ ነው። እንደምታውቁት ጨዋማ ቦታ ፀጉር ብትታጠቡበት አመድ የሚዘራ ነው። ጨዋማ ቦታ ቢጠጡት የማይመች ነው። ጨዋማ ነዋ። ስለዚህ ይህን ባህር እግዚአብሔር መረጠው። ይህ ባህር ቀድሞውንም እነ ንዕማን የሚባል ለምጻም ሰው፣ በለምጽ የተመታ ሰው ነበርና ታጥቦበታል፣ ተፈውሶበታል።